የያያ ቁጣ፣ የፊልም ሰሪዎቹ ይቅርታ። ያያ ማለት ለእምነቱ ቀናኢ ልበቀና ያለው ሰው ነው። ከብዙ ፊልምና የ art ስራዎች ኪነጥበብ ጀርባ ከበርካታ አርቲስቶች፣ ከሃይማኖት አባቶችና መልካም አቀራረብ ያለው፣ ለበርካቶች በመልካምነቱ ለተቸገሩ ድምፅ በመሆን መልካም የቤተ ክርስቲያን ልጅ ነው። በእርግጥ ያያን ያስቆጣው በርካቶችን አስቆጥቷል። የፊልሙ ሰሪዎችም ይቅርታ መጠየቃቸው ተሰምቷል። ያያ ማለት በርካታ ኢትዮጵያውያን ኦርቶዶክስ እምነት አማኞች የሚተማመኑበት ነው። ይቅርታ ብለዋል ሲል ያያም ፖስቶታል። ዛሬ አሸናፊዋ ቅድስት ቤተ ክርስቲያን የተዋህዶ ልጆች ሁልጊዜ በአንድነት በጋራ ሀሳባቸውን ተስማምተው ቤተ ክርስቲያን ላይ ከውጭም ከውስጥም የሚነሳ ወጀብና ማዕበል እንዲህ አንድ ሆነው በአንድ ልብ አሳቢ በመሆን በአንድነት በጋራ በመቆም ቤተ ክርስቲያን እግዚአብሔርን የምታመልክና ከማንኛውም ጥቃት መታደግ የሚችሉ ሆነዋል። አርቲስት አምለሰት ዛሬም የሕዝብ ልጅ መሆኗን ያጠበቀችው ማህተቧን፣ ኦርቶዶክሳዊነቷን፣ የኦርቶዶክስ ልጅነቷን በትህትና በመታዘዝ አሳይታለች። እናም በመጨረሻ ምን ሆነ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ምዕመናን ከልብ ይቅርታ ጠይቃቸዋለች። ፊልሙ ላይም ገብቶ የነበረው ትዕይንት ተቆርጦ ወጥቷል ተብሏል። ይህ ጉዳይ በርካታ የኦርቶዶክስ እምነት ተከታዮችንም አስቆጥቶ እንደነበር ይታወቃል። በርካቶችም ማምሻውን የፊልሙ ሰሪዎችን አድንቀዋል። ቅድስት ቤተ ክርስቲያንን እንዳከበራችሁም የቤተ ክርስቲያን አምላክ እናንተንም ያክብር ተብሏል። ድምጻችን ተሰምቷል። የፊልሙ አዘጋጆች ይቅር በሉም ብለዋል። የእኛ ዓላማ ስህተት የሆነውን ነገር እንዲታረም አቅጣጫ መጠቆም ነው። የሚሰሩ ባለሙያዎችን ማሸማቀቅ አይደለም። ስህተት ሲኖር ግን በጨዋነት ይታረም እያልን ድምጻችንን እናሰማለን። ከማንም ሳንወግን ከባህልና ከእምነት አንጻር ልክ ያልሆነውን እንማማር። መልካም ሲሰራ ጎሽ በማለት ስህተት ሲፈጠር ይህንን ነገር ብታስተካክሉ እንላለን። የሚዲያ ዓላማ ይሆን ነውና። የዩቲዩብ ቻናላችን እንደ ማንኛውም ዩቲዩብ ቻናሎች ቢሆንም ነገር ግን ስህተትን ለማረምና መልካም መልእክቶችን ለማስተላለፍ እኛ የምንሰራው የዩቲዩብ ተከታይ ለማብዛት ሲባል ሳይሆን ስም ማጥፋት ላይ ወይም ያልሞቱትን ሞቱ ያሉትን በሕይወት አለፉ እያልን አይደለም። መልካም ስራ፣ መልካምነት፣ በጎነትን በማጎልበት የጎደለውን እች ብትታረም እያልን እርማት እንሰጣለን። ዛሬ እንደ ቀልድ ያደረግናት ነገ ሀገር፣ ቤት፣ ምሰሶ፣ እምነት፣ ባህል፣ ትውልድ እንዳታጠፋም በጨዋ ደንብ ምክረ ሀሳብ እናቀርባለን። በቪዲዮቻችን ስርም ሀሳብ አስተያየት የምትሰጡ ሰዎች በጨዋነት መልካም ሀሳቦቻችሁን ብታጋሩ እንወዳለን። ሀሳቦች የምንሰጠው በጨዋነት በመልካምነት ነውና ሰዎችን ለማሸማቀቅ የሚሰሩ ባለሙያዎችን፣ አርቲስቶችን ለመሳደብ አይደለም። ይህ ደግሞ የሚዲያችን ዓላማና የሚዲያችን አሰራር አይፈቅድም። በእርግጥ ዛሬ ብዙዎችን ያስደሰተ ሀሳብ ተንሰራፍቷል። ይቅር በሉን የካሲናዬ ፊልም አዘጋጅ ማያ ሚዲያ ይቅርታ ጠየቀ። በብርሃኑ ወርቁ ተዘጋጅቶ የቀረበው ካሲና የተሰኘው የአማርኛ ፊልም ከቀናት በፊት በማያ ሚዲያ በኩል የተለቀቀ ሲሆን ከ500 ሺህ በላይ ተመልካች አለው። በፊልሙ ትዕይንት ላይ አንዲት ሴት ሱሪ አድርጋ፣ ሊፕስቲክ ተቀብታ፣ ጸጉሯን human hair አድርጋ፣ በሱሪ አድርጋ የቤተ ክርስቲያን ቅጥር ግቢ ውስጥ ስትንቀሳቀስ ይታያል። ይህ ትዕይንት ደግሞ በቤተ ክርስቲያን ውስጥ መግባቷ፣ ይህም ድርጊት በፊልም ውስጥ መካተቱ የቤተ ክርስቲያናችን ስርዓት አይወክልም በሚል ብዙ ኢትዮጵያውያን ኦርቶዶክስ ተዋሕዶ ምዕመናን ተቆጥተዋል፣ አሳዝኗቸዋል። በዚህ ምክንያት በማያ ሚዲያ እና ፊልም አዘጋጆች ላይ ተቃውሞ ተነስቷል። ከደቂቃዎች በፊትም ማያ ሚዲያ የፊልም አዘጋጅ በማያ ሚዲያ የይፋዊ ማህበራዊ ትስስር ገጹ ላይ በይፋ ይቅርታ እንደጠየቀ ኤቨንት አዲስ በድረገጹ አስነብቧል። ማያ ሚዲያ የፊልም አዘጋጅ በቅርቡ በማያ ሚዲያ ካሲናዬ የተሰኘ አዲስ ፊልም ይዘት ያለው ፊልም መለቀቁ ይታወሳል። ሃይማኖታዊ ስርዓት ያልጠበቀ ትዕይንት በፊልም ውስጥ ባለማስተዋል በመካተቱ ምክንያት ለተፈጠረው ስህተት የፊልሙ ባለሙያ፣ የፊልሙ አዘጋጅ ማያ ሚዲያ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የእምነቱ ተከታዮች በሙሉ ልባዊ የሆነ ይቅርታ ጠይቀዋል። በተጨማሪም ቅሬታ ያስነሳው የፊልሙ ክፍል በመቁረጥ ለእይታ አብቅተናል ብለዋል። አንተ የቆምክበት ስፍራ የተቀደሰውና የተባረከ ነውና ጫማህን ከእግርህ አውልቅ አለው። ኢያሱም እንዲህ አደረገ። ኢያሱ ከ5 እስከ 15። ይህ የያሬድ ወይም የያያ ዘልደታ ሀሳብ ነው። ሰላም ቤተሰቦቼ፣ ብዙዎቻችሁ በዚህ ፊልም ጉዳይ ላይ ዝም ያልኩ መስሏችሁ ከሆነ በውስጥ ብዙ መልእክት ደርሶኛል። ስለዚህ ፊልም ጉዳይ በቲክቶክ ቪዲዮ ቦታው ድረስ በመሄድ ያለውን ሁኔታ ተናግሬያለሁ ያለው ያያ ዘልደታ ምርጡ የቤተ ክርስቲያንና የኦርቶዶክስ ተዋሕዶ ልጅ የደብሩን ስብከት ወንጌል እንደዚሁም የሚመለከታቸው የቤተ ክርስቲያኒቷን አካላት አናግሬ ነበረ። የተሰጠኝ ምላሽ ለመስራት ምንም አይነት የፈቃድ ደብዳቤ እጃቸው ላይ እንዳልገባ ለእኔ ነገሩኝ ያለው ያያ ዘልደታ፣ እኔም አሁንም ደግሜ ላለው የተዋሕዶ ቤተ ክርስቲያን የእግዚአብሔር የቅድስና ስፍራ የሰማይ ደጅ ናት። ቅዱሳን መላእክት ዘውትር የማይለዩባት፣ ምዕመናን ከአምላካቸው ከእግዚአብሔር ጋር በጸሎት የሚገናኙባት፣ ለምስጋና የሚቆሙባት ቅድስት ስፍራ ናት። ስለዚህ የካሲና የፊልም ደራሲና ዳይሬክተር ብርሃኑ ወርቁ መቼም አዲስ አበባ ተወልደህ የተዋሕዶ ልጅ ሆነህ ያውም ወንጌላዊ ዮሐንስ አሳድጎ ሴት ልጅ ቤተ ክርስቲያን ስትገባ ምን ማድረግ እንዳለባት ታውቃለህ። ያለ ነጠላ ያለ ቀሚስ ሳትለብስ በድፍረት ሱሪ አድርጋ ጣቷን ከንፈሯን ቀለም ተቀብታም በድፍረት አርቲስቷ ወደ ቤተ ክርስቲያን እንድትገባ ለምን ተፈቀደላት? አርቲስት የፕሮቴስታንት እምነት ተከታይ ብትሆንም ቅድስት ቤተ ክርስቲያን ውስጥ ስትገባ እንዴት እንደሆነ ጠንቃቃ የሆነችና የምታውቅ ሴት ናት። ይህንን በድፍረት ምን ይመጣል ብለሽ በንቀት ካደረግሽው ይህ የሚያሳዝን ጉዳይ ነው። ነገር ግን እንደዛ ካልሆነ በስተቀር ይህ ስህተት ሊታረም ይገባዋል። ሌላው እጅግ የምወድሽና የማከብርሽ አርቲስት አምለሰት ሙጬ ለሃይማኖት ያለሽን ክብርና ፍቅር በቅርብ አውቃለሁ። ታዲያ በምን ልክ በአንቺ ዩቲዩብ ቻናል ሊለቀቅ ቻለ? ይሄ ባይሆን ደስ ይለኝ ነበረም፣ ግን ይሄ የተዋህዶ ጉዳይ ነው። ስለዚህ ቤተክርስቲያናችንና ምዕመኑን ይቅርታ ማለት ይገባል። በተዋህዶ ድርድር የለም ሲል ያያ ዘልደታም አስፍሮ ነበረ። የእሱን ሀሳብ በመከተል የአምለሰት ሙጬ direct ያደረገችው ፊልም ከፊልሙ ውስጥ ይህ ትዕይንት ወጥቷል። ይቅርታም ጠይቀዋል አዘጋጆቹ። ሌላኛው እግዚአብሔር ቁጣውን ወደ ምሕረት እንዲለውጠው ወደ እርሱ በመጮህ ንስሐ መግባት አለብን ብፁዕ አቡነ አብርሃም ናቸው። በአገራችን ኢትዮጵያ ከቅርብ ጊዜ ወዲህ በተለያዩ አካባቢዎች በተከሰቱ የመሬት መንሸራተት አደጋዎች ሕይወታቸውን ላጡ ወገኖቻችን ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳር ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ የሐዘን መግለጫና መልእክት አስተላልፈዋል። ብፁዕነታቸው በመጀመሪያ በዚህ በነሐሴ ወር በተለያዩ አካባቢዎች በመሬት መንሸራተት ምክንያት በሰውና በንብረት ላይ የደረሰ አደጋና ጉዳት መኖሩን ተረድተናል ብለዋል። ነገር ግን ሱባኤው ስለነበረ በጊዜው መልእክት ባለማስተላለፋችን ይቅርታ እንጠይቃለን ያሉ ሲሆን በጎፋ ሀገረ ስብከት ቡልቂ ወረዳ ኬንቾ ሻንቻ ጎዝዲ ቀበሌም በደረሰው አደጋ የተሰማንን ሐዘን እንገልጻለን ብለዋል። እንዲሁም በተለያዩ አካባቢዎች በሲዳማ ሀገረ ስብከት ወንሾ ወረዳ፣ በወላይታ ሀገረ ስብከት ካዎ ኮይሻ ወረዳ፣ በጋሞ ሀገረ ስብከት ደረሴ ወረዳ፣ በሰሜን ጎንደር ሀገረ ስብከት በደባርቅ ጠለምት ወረዳ፣ በመቀለ ዳግም የቅዱስ ገብርኤል ቤተ ክርስቲያን ናዳ ውስጥ መግባቱ ብዙ ፈተና መግባቱን ያስታውቃል። በመሆኑም እነዚህ የደረሱ አደጋዎችን እግዚአብሔር ዳግም እንዳያመጣቸው ቸርነቱና ጥበቃው አይለየን ያሉ ሲሆን በአደጋው ምክንያት ጉዳት ለደረሰባቸው ቤተሰቦች እግዚአብሔር መጽናናቱን እንዲሰጣቸው ተመኝተዋል። ከዚህም ባሻገር እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፊታችን በቀናት አጭር በሚስጥር ግን ብዙ ሚስጥራት የያዘችው ወርሃ ጳጉሜ እግዚአብሔር ምሕረቱን ወደኛ እንዲልክልን በጸሎት እንጠይቀው። ምክንያቱም ፈጣሪ አምላካችን ይቅር ባይ ነውና ርኅሩህ አምላክ ስለሆነ በንስሐና በጸሎት መትጋት አለብን በማለት አባታዊ መልእክታቸውን አስተላልፈዋል። በተጨማሪም ባለፉት ጊዜያት ላይ የተፈጠሩት ነገሮችን ትተን አዲስ ዓመትን በሰላም እንድንቀበል ቀሪው ጊዜያት የዝግጅትና የማቀጃ ጊዜ እንድናደርጋቸው ያሉ ሲሆን በመጨረሻም ለወገን ደራሽ ወገን ነውና ሁላችንም መረዳዳት፣ መተጋገዝ በድጋሚ ከላይ በተጠቀሱትና በሌሎች ቦታዎች ፈተና የደረሰባቸው ወገኖች እግዚአብሔር ያጽናችሁ፣ እግዚአብሔር አምላክ ፈተናችሁን በቃ ይበል፣ ልመናችሁን ይቀበለን በማለት አባታዊ መልእክታቸውን አስተላልፈዋል።